ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ተወልደው ያደጉት አዲስ አበባ ነው። በትምህርት በኩል በቀዳማዊ ኃይለሥላሴ ዩኒቨርሲቲ የጀመሩትን ትምህርት ቤይሩት በሚገኘው American University of Beirut በመቀጠል በ political science ና በሕዝብ አስተዳደር ዘርፍ የመጀመሪያና ሁለተኛ ዲግሪ አግኝተዋል። የሁለተኛ ዲግሪ ምርምር ጽሁፋቸው ሶቪየት ህብረት ከአብዮቶች ጀርባ የምትጫወተው ሚና የሚል ነበር። ስራ የጀመሩት በፍልስጤም ነጻነት ድርጅት የውጭ መረጃ ቢሮና በመካከለኛው ምስራቅ ጥናትና ምርምር ማዕከል ሲሆን ሊባኖስ በነበሩበት ወቅት ሞሐመድ ማህዲ በሚል ስም በስትሪንገርነት ለተለያዩ የዓለም አቀፍ ሚዲያዎች ዜና አቀብለዋል። ወደ ሀገራቸው ከተመለሱ በኋላም በፍልስጤም ነጻ አውጪ ድርጅት በአዲስ አበባ ቢሮ የአስተዳደር ጉዳይ ኃላፊ ሆነው ሰርተዋል። በተለያዩ የኃላፊነት ቦታዎች ለረጅም ዓመታት የሰሩት በ UNHCR ሲሆን በኢትዮጵያ በተለያዩ አካባቢዎች እንዲሁም በማላዊ፣ ናሚቢያ፣ አንጎላ፣ ደቡብ አፍሪካ፣ ላይቤሪያ፣ ጄኔቫ ተዘዋውረው ከሰሩባቸው ሀገራት ውስጥ ናቸው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። አሁን እንግዳችንን በስም እናስተዋውቃችሁ። አቶ መንገሻ ከበደ ይባላሉ። አቶ መንገሻ በወጣትነታቸው በፍልስጤም ነጻ አውጪ ድርጅት ስለነበራቸው ተሳትፎ፣ ረጅም ዓመታት ባገለገሉበት በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አማካኝነት በተለያዩ አገሮች ያበረከቱትን አስተዋጽኦ በሚመለከት፣ በአጠቃላይም ስለ ሕይወታቸው ጉዞ በሰፊው ያጫወቱንን ከመረጥናቸው ዜማዎች ጋር አዋህደን አሰናድተንላችኋል። የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስታው የኛ ነው። በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ መንገሻ፣ ቤይሩት በጦርነቱ ወቅት ብዙ ችግር ውስጥ ገብቼ ነበር ብለህናል። ይለመዳል ይሄ ጦርነትና እንደዚህ ቦምቡም ሲፈነዳ ምንም ሲል ጆሮ ይለምዳል ተኩሱንም ምኑንም። እና ሊባኖስ ውስጥ ከዛ በኋላ የተሻለ ነገር የምታገኘው የፍልስጤም ነጻ አውጪ ድርጅት ውስጥ ስትገባ ነው። እዛ መታወቂያ ስታገኝ ነው አደለ? እንደ ቀበሌ መታወቂያ እሱ ማለፊያ ይለፍ። ስለሱ እንድትነግረን ፈልጌ ነው።
እንዳልሽው ነው እንግዲህ ችግር ውስጥ ትገቢያለሽ እና ትምህርት ቤታችን ተዘጋ። ጦርነቱ እየተፋፋመ መጣ። እንዳልኩሽ ወደ ሶሪያ መግባት አልተቻለም። አንዳንድ ግለሰቦች የኤርትራ ነጻ አውጪ ግንባር እየረዳቸው ኤርትራዊ ነን እያሉ ሶሪያ መሄድ ጀመሩ። እኔ ያኔ በነበረኝ አቋም እንደው ከኢትዮጵያ እገነጠላለሁ ኤርትራዊ ነኝ ብዬ ማለቱ ትንሽ ይከብድ ነበር እና ግትር ኢትዮጵያዊ ሆንኩና እዛው ተቀርቅሬ ቀረሁ። ያ ሁኔታ of course የከፋ ሁኔታ ይመጣል። የምትበዩ ምኑም ምኑም የሚያስቸግርበት ግን እንዳልኩሽ ነው። ጥሎ አይጥልም። ጓዶች አሉ፣ ግለሰቦች አሉ። ከነሱ ጋር አብረሽ መንቀሳቀስ ጀምሪያለሽ። ከነሱም አኳያ የእኛን አካባቢ ከሞላ ጎደል የሚቆጣጠረው የፍልስጤም ነጻ አውጪ ግንባር ነበረ። ይሄ ጓዳችን ነው፣ ተራማጅ ነው በሚል አቀረቡኝ። ከነሱ ጋራም በቅርብ መስራት ጀመርኩኝ። ምንም የምኮራበት ነው የማፍርበትም ነገር አይደለም። ከነሱ ጋር ስለ ፍልስጤም ሕዝብ ትግልም ስለመጡበት ስለ ስደት ሁኔታው ያን ያን ሁላ እንትን እያል ትልቁ እንትን የነበረው ያኔ ለመዘዋወር ነው። በየቦታው የተለያየ አንጃ ኬላ ፈጥሮ ያግታሉ፣ ምን ይላሉና እዛ ሁኔታ ላይ የግዴታ protection ያስፈልግሻል እና እንዲህ እንዲህ ችግር አለኝ በምልበት ምን ችግር አለው በሚል ተጠርቼ የፍልስጤም ነጻ አውጪ መታወቂያ ተሰጠኝ። በሄድኩበት ቦታ ሁላ እሷን አሳያለሁ። አለቀ። ሰላምታ ተሰጥተሽ ታልፊያለሽ። ስለዚህ protection ያቺ መታወቂያ ሰጠችኝ። በእሷ መልኩም ስንል ስንል የኔ የፍልስጤም ነጻ አውጪ ድርጅት የውጭ ግንኙነት ክፍል ሰው ይፈልጉ ነበረ። እዛ ላይ ፓለስታይን የምትል መጽሔትም ነበረች። ለምን እዛ ላይ እስቲ አትረዳም ምናምን በሚል እንግዲህ አንዳንዴም ጋዜጠኝነት እንዲሁም ሞከር ሞከር አድርጌ ነበረ። ያኔ በነበረው ሁኔታ ይቺ መታወቂያ ስላለችኝ የፈለግኩበት ጋር መሄድ እችላለሁኝ። ከሞላ ጎደል ከየት ነው ይላሉ። ሀበሻው መጣ እባላለሁ እና ሀበሻው እንደ ጠላት አይታይም ብዙ ብዙ ስላልነበር እና ሀበሽ ይላሉ። ትገቢያለሽ፣ የቢላል ቤተሰብ ነው ይባላል። እስላሙም አካባቢ ክርስቲያኑም ያቅሻል። ስለዚህ ያ ጥሩ ሁኔታ ፈጠረና ወዲያና ወዲህ ማለት ጀመርኩኝ። የውጭ ሰው ስትሆኚ ትደፍሪያለሽ፣ እንደ ሀገሬው ሰው አይደለሽም። እዚህ ብሄድ እዚህ ብሄድ የምትይው የለም፣ ትሄጃለሽ። ሄደሽ ያየሽውን ትከትቢያለሽ፣ ትጽፊያለሽ።
እንደውም stringer ነበር ለአንዳንድ ጋዜጦች፣ ዓለም አቀፍ ጋዜጦች እነማን እነማን ነበሩ?
አሁን ለምሳሌ ጋርዲያን ላይ ብዙ አወጣ ነበረ። የሚገርምሽ ያኔ በነበረው ትሄጂና አንድ ጽሁፍ ታዘጋጃለሽ። ያንን ጽሁፍ ትመጪና ኮንኮርድ ሆቴል የሚባል አለ፣ እዛ ትሰጫለሽ፣ በቴሌክስ ይላካል። ያንን አትማለሁ ያለ ጋዜጣ ይከፍልሻል። እና አሁን ለምሳሌ ጋርዲያን እንዳልኩሽ ቅድም ያነሳሁልሽ ጀነራል ሰዓድ ሀዳድ የሚባል ሰውዬ አለ። ሰውየው በአንድ በኩል የማሮናይት እንትን ነው፣ በሌላ በኩል ደግሞ የክርስቲያን መሪ ነው ተብሎ እንትን ይላሉ። ይሄ ሳይድ ሀዳድ በአጋጣሚ ሆኖ አግኝቼዋለሁኝ ደቡብ ሌባኖን እና እሱን ሳገኘው እሱ ደግሞ ኢትዮጵያዊ ነው ብሎ ነው፣ ሀበሽ ነው፣ ምንም ጠላት አይደለም ብሎ ነው የሚያምነው። ክርስቲያንም ነው ብሎ ያምናል ለምሳሌ። እና አንዳንድ information ይሰጥሻል። ሀዳድን አግኝቸው እንዲህ እንዲህ ብዬ ስጽፊ በስማም ያኔ በጣም ተቀባይነት ያለው የፍልስጤምን ሁኔታ ይዘሽ ትጽፊያለሽ። እንዳልኩሽ ነው። እዚህ የፍልስጤም መጽሔት ላይ አልረሳውም። የካምፕ ዴቪድ agreement ተብሎ ካይሮ ውይይት ነበረ። እንደው በአንድ ቀን ማታ ቁጭ ብዬ ይሄ ካይሮ የሚደረገው የካምፕ ዴቪድ ስምምነት የትም አይደርስም በሚል መጻፍ ጀመርኩና አርስቱን ስሰጠው "It's like boarding a train with no wheels" አልኩኝ። ጎማ የሌለው ባቡር ላይ መውጣት ነው፣ የትም አይሄድ አልኩኝ። ያቺን በጣም በጣም አስደስቷቸው የፍልስጤም መጽሔቷ በወጣችበት ጊዜ "Camp David is like boarding a train with no wheels" የሚል ትልቅ እንትን ተደርጎ ወጣችና እና ባላሰብሽው አንዳንድ ጽሁፎችሽ ተደማጭነት ያገኙና በዛ ምክንያት ለምን ይሄን እና እግዚአብሔር ይመስገን በሱ ቀስ በቀስ ሲባል እንግዲህ ደሞዝም ማግኘት ቻልኩኝ። እንዳልኩሽም በመታወቂያው ምክንያት ወዲያ ወዲህ በሮች ተከፈቱ። ሲባል ሲባል እንደው መጨረሻ ላይ እንደውም የ Middle East Research Center የሚሉት አለ። እዛ research ብሰራ ብዬ ማመልከቻ ገባሁኝ እና የእግዚአብሔር እንደው ሁሌ የሚገርመኝ ያለው እንደ እድለኛ ነኝ። የእኔ ችሎታ ሳይሆን ሁሌ የሚገርመኝ ነገር ያለው አንድ ነገር ሲጨልምብኝ አንድ ነገር ይመጣል። ለዚህ ለፈተና ሄጄ ትዝ ይለኛል። ስንገባ አብዛኛው ዶክትሬት ያለው ምን የጻፈ ምሁር ነው። እንደው በድፍረት ገባሁኝ። በድፍረት ገብቼ እንደ አጋጣሚ ሆኖ የመጀመሪያው ጥያቄ የነበረው ማረሳው የእስራኤል ዲሞና nuclear project እና የደቡብ አፍሪካው centrifugal እንትን ምንድን ነው ግንኙነቱ፣ ለዓለምስ የሚያስከትለው ችግር ምንድን ነው የሚል ጥያቄ አለ። አብዛኛው ሰው በዛ ግራ ተጋባ። እኔ እንደ አጋጣሚ ሆኖ ስለ ዲሞና nuclear site ም ትንሽ አንብቤ ያለሁኝ፣ አፍሪካዊም ስለሆንኩኝ ደቡብ አፍሪካ የነበረው ከጀርመኖች የወሰዱት የ centrifugal enrichment process አለ። ያንንም አጥንቻለሁኝ። እና እንደ አጋጣሚ ሆኖ ደግሞ አፓርታይድ ምን እንዳደረገ እንዳለ አፍሪካ አውቃለሁኝ በአፍሪካዊነቴ። አሁን ደግሞ Middle East መጥቼ ያው እስራኤሎቹ በፍልስጤም ላይ ምን እያደረጉ እና ቁጭ ብዬ የጣፈጠች እንትን ጽፌ ሰጠሁኝ እና በማግስቱ ፈተናውን ያለፋችሁ ተብሎ ሁለት ሰው ስም ሲጠቀስ መንገሻ ከበደ እና የታሪክ አጋጣሚ ሆኖ በእሱ እንግዲህ የዛ ደግሞ research እንትን ውስጥ ገባሁና ጠብሰቅ ያለ ደሞዝ አገኘሁኝ። So በጦርነቱ ወቅት የነበረው የችግር ሁኔታ በእግዚአብሔር ፈቃድ ተቀረፈና አሁን እኔም እንደ አቅሜ ሶሪያ መሄዱን ተውትና አይሮፕላን ይዤ ወደ ፓሪስ፣ ለንደን፣ አሜሪካ የሚለውን እንግዲህ ዓለም አቀፋዊ ሽርሽር በዛ ምክንያት ነው እና
ያደረግኩት ቤይሩትም ጥሩ እንግዳ ተቀባይ፣ እንግዳ አስተናጋጅ ሆንክ አይደለ?
አዎ፣ እንግዲህ በተለይ እንግዲህ አንዷ እህቴ ወይዘሮ ወይዘሬለሽ ከበደ ልጠይቀኝ መታ ነበረ እና ሀበሻ አንዱም ዘመድም እንግዲህ መከፋፈት ሲጀምር ሰው እየመጣ ይጠይቃል፣ አለ ወይ በህይወት ምናምን። እንደ አቅሜ እኔም ያኔ እንግዲህ እነሱን ይዞ impress ለማድረግ ጋራ ይዘሽ ትወጫለሽ። ልክ እንደ ሶፍ ዑመር አይነት ዋሻ አለ እዛ፣ በጣም በጣም የዳበረ ነው። እዛ ትወስጃቸዋለሽ ወዲት ያለ ወደ እና ቱሪስትን ማስተናገድ ጀመርኩ ማለት ነው። እግዚአብሔር ይመስገን።
ግን የ Middle East የጥናትና ምርምር የሚለው በፍልስጤም ድርጅት ስር ነው ወይስ?
አይደለም፣ አጠቃላይ Middle East ነው። ከውጭ funding ያገኛል። በተለያዩ ጉዳዮች ላይ ነው እንዳልኩሽ። አሁን ለምሳሌ ትልቅ ጥናት ያደርጉ የነበረው በአፓርታይድ ስርዓት ለመረዳት ይፈልጋሉ እና አፓርታይድ ከጽዮናዊ እስራኤል ጋር ምንድን ነው ያለው ግንኙነት? ይሄ ካሙዙ ባንዳ የሚባሉ ማላዊ የነበረ መሪ ነበር። ሁሌ የሚገርመኝ እስራኤልና ደቡብ አፍሪካ የሰለጠነው ሀገር ባይሆኑ ይሄኔ የጋራ ወሰን ነበራቸው ይላል። እስራኤልን ቁልቁል አፍሪካ ገብቶ እነኛም ሽቅብ መጥተው እንደ ወደ equator አካባቢ አንድ የጋራ ወንደር ይኖራቸው ነበረ የሚለዋል እና ያ አመለካከት የነበረበት ዘመን ነው ያኔ እና እሱን እንደሱ አይነት ጥናቶች ያጠኑ ነበረ። ስለ አፍሪካ ቀንድ፣ ስለ ቀይ ባህር፣ ባብል መንደብ እነኚህ በሙሉ የጥናቱ ማዕከል ትኩረት ነበራቸው። እዛ ውስጥ አንቺ በመደቡሽ በጣም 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 እውነት ለመናገር ከትምህርት ቤትም በላይ እውቀቴን እና አእምሮዬን እንዳዳብር የረዳኝ አንዱ ያ research center ነው።
እንትን ቦታ ነው እኮ።
ብዙ ብዙ የውጭ ምሁራን መጥተው ይሳተፋሉ። Lecture attend ታደርጊያለሽ፣ ታነቢያለሽ ነው። ድሮ ለፈተና ለምን ስትይ ነበር የምታነቢው። አሁን እኮ ለደሞዝ ማንበብ ተጀመረ እና እየጣመሽ እንትን እያለሽ በምትፈልጊው መስክ ትዳብሪያለሽ። እና በጣም በጣም ጥሩ እንትን ነበረ። የጦርነት ሁኔታ ካልሽ እንደው አንዱ የሚያስገርመኝ ያለው ጦርነትና ተኩስ ትለምጂውና ትምህርት ቤት ተከፈተና ተመልሰን እንደሄድን በህይወቴ ለመጀመሪያ ጊዜ psychiatrist ጋር የሄድኩት ጦርነት ሲቆም ነው። አዎ፣ የሚገርመኝ ነገር ነው። እኔ ብቻ አይደለሁም፣ በብዛት ነው የሄድነው እና ትምህርት ቤት ገባን እና ትልቁ ችግር ያለው ረጫልና እንቅልፍ አልወስዳለን።
በጣም ይገርማል።
እና ለአንድ 2 ቀን እንቅልፍ መተኛት አልቻልኩም። ራሴን ያመኝ ጀመረ። ይሄ ነገር እንዲህ እንዲህ ነው አልኩኝ። ምንድን ነው ተመረመርኩኝ። ምንም ነገር የለብህም ተባልኩኝ። በል ተብዬ ወደ psychiatrist ተመራሁ። Psychiatrist ኡ ጋር ገብተን አስረዳንና አዎ የጦርነት trauma አንዱም ገጽታው እሱ ነው። ስተኚ ቡፍ ትለምጃለሽ። ጥይቱ ይሄ መድፍ ነው፣ ይሄ ሞርታር ነው፣ ይሄ RPG ነው ምናምን እየተባለ ትለምጀዋለሽ። ያ ሁላ ድንገት ረጭ ሲል ሰውነትሽ የለመደውን ነገር ሲያጣ እንቅልፍ አልወስድ ይልሻል። እና እስካሁን ድረስ እንደውም ከሚያስቁኝ ነገሮች አንዱ ሰላም መጣ ብሎ ሰው እንዴት እንቅልፍ እምቢ አለኝ ይላል።
እንቅልፍ ያጣል። አዎ፣ እንቅልፍ ያጣል።
እና ያም ከባድነቱ ያ ነው።
ከባድነቱ ይሄ ነው እንግዲህ ጦርነት።
ከባድነቱ ያ ነው።
አቶ መንገሻ፣ ሰላም ይመጣል፣ ትምህርት ቤት ተመልሰህ ትገባለህ። የመጀመሪያ ዲግሪ ብቻ ሳይሆን እሱን አጠናቀህ እንደገና አዎ፣ የገረመኝ የሁለተኛ ዲግሪ ማሟያ ጥናትህ ሶቪየት ህብረት ከአብዮቶች ጀርባ የሚለው የምትጫወተው ሚና የሚለው ነው እና በወቅቱ በአፍሪካ ቀንድ አካባቢ ከፍተኛ ሽኩቻ የነበረበት እና የሚቀጠለበት ሁኔታ ነበርና እንድትነግረን ፈልጌ ነው።
በዛው ማስተርስ ቀጠልኩኝ። ያው
ኢትዮጵያ ነው ወይስ ሌሎቹንም እንደዚሁ የተለያዩ አብዮቶች ጀርባ?
እዛ አካባቢ የነበረውን የሶቪየት ህብረት ያኔ በነበረው የዓለም መከፋፈል የሶቪየት ህብረት በአፍሪካ ቀንድ በገባችበት ጊዜ እንግዲህ ፊት ቀደም ብሎ እንደ የመን አደን፣ South የመን ጥሩ ግንኙነት ነበራቸው። ከዛ አኳያ ባህር ተሻግረው በመጡበት ጊዜ እንግዲህ ከየት ጋር ይሁን በሚለው ትልቁ ጥያቄ የነበረው እንዳልኩሽ ነው። በፍልስጤም ነጻ አውጪዎችም ሆነ በእጅ አዙር የሶቪየት ህብረት ይደግፍ የነበረው ያኔ መጀመሪያ ላይ የኤርትራ ነጻ አውጪን ነው። የኤርትራ ነጻ አውጪ ታጋዮች ግማሹ ወደ ቻይና ይሄዳል፣ ግማሹ ወደ ራሻ ወይ ኩባ እየሄዱ ይሰለጥናሉና የሶቪየት ህብረት እንግዲህ አንዱም እንትን ሲል የነበረው ያንን ነው። ያ ሁኔታ እንዳለ እኔ እንግዲህ ጥናቴን ያተኮ ሶማሊያ ውስጥ ለውጥ መጣ። ለውጥ መጥቶ የሲያድ ባሬ መንግስት እንደውም ሶሻሊስት ነኝ የሚል አንዳንድ መፈክር ባሰማበት ጊዜ ኢትዮጵያ የታወቀ የጽዮናዊና ኢምፔሪያሊስት ሀገር ናት። ሶማሌዎቹ የራሳቸውን እንትን ለማስፋፋት በፈለጉበት ጊዜ የሶሻሊስት slogan ማሰማት ሲጀምሩ ወደዛ ተዞረ። እንዳልኩሽ እንግዲህ የሶቪየቶቹ ትኩረት አንዱም የነበረው እዛ አካባቢ የአሜሪካ ጥንካሬ የሚለው በተለይም ኤርትራ ከነበረው የአሜሪካ presence ያንን እንዴት አድርገን እናዳክም ነው። እነሱ የዓለም አቀፍ ትግል አኳያ ነው የሚያዩት እና የቃኘው military base ለአሜሪካ ትልቅ አገልግሎት የሚሰጥ የመገናኛ እንትን ነው ብሎ ስለሚያምኑ ያንን እንዴት አድርገን ከበን እናዳክመው ነው። ከባህር ማዶ ከየመን ጋር ጀምረዋል። አሁን ይሄ ሁኔታ በተከሰተበት ጊዜ ከሶማሌ ጋር እና መጀመሪያ ሶቪየት ህብረት የተፈራረመው የሰላም ስምምነት ከሶማሌ መንግስት ጋር ነው። ከሶማሌ መንግስት ጋር ተፈራርሞ የሶማሌ መንግስትን ትጥቅ አስታጥቆ አፍሪካ ውስጥ ያኔ እንደው በጣም አንቱ የተባለ የ mechanized unit develop ያደረገው የሶቪየት ድጋፍ ነው። ያንንም እንዲያስተምሩ ምን ተብሎ የኩባ ወታደሮች በብዛት የገቡት ሶማሊያ ነው። እዛ ሁኔታ ላይ ነው እንግዲህ የኢትዮጵያ አብዮት መጥቶ ደርግ ስርዓት international socialism ን ተቀብያለሁ በሚልበት ጊዜ የጊዜው ፕሬዚደንት መንግስቱ ኃይለማርያም ሞስኮ ሄደው Treaty of Friendship and Cooperation ከሶቪየት ህብረት ጋር ተፈራረሙ። ያ በሆነበት ጊዜ ሶቪየቶቹ ያኔ እንዴ ኢትዮጵያን የሚያህል ሀገር ስንት ከሶማሌም ከማንም ትልቅ እንትን ያለው of course ያኔ ቀይ ባህርንም የሚቆጣጠር እሱን መደገፉ ይሻለናል በሚል እንደው ግልብጥ ብለው ኢትዮጵያን ከሞላ ጎደል ደገፉ። ሶማሌም ግልብጥ ብሎ አሜሪካ ኪስ ገባ እና ያ ሁኔታ በጣም የሚገርም ታሪካዊ ሂደት ነበርና እሱ ዙሪያ እስቲ እንደው አመጣጡ ምንድን ነው፣ ባበል መንደብ ምንድን ነው ያለው geostrategic እንትን ከመቼስ ተጀመረ የሚለው ለምን ይሄ አዲስ ነገር አይደለም። የሱዌዝ ካናል ከተከፈተበት ጊዜ ጀምሮ የእኛ አካባቢ ስትራቴጂካዊ ጠቀሜታ ነበረው። እንደው አሁን እኛ ልጆች ሆነን እርግጠኛ ነኝ አንቺም ስትሰሚ ያደግነው ቪየትናም ውስጥ የአሜሪካ ወታደር ገብቶ ስለነበረው ጦርነት ነው። በታሪክ ግን ወደ ኋላ ሄደሽ ብታየው ቪየትናም ውስጥ አሜሪካ እንዲገባ ያደረገው ፈረንሳይ ነው። የፈረንሳይ ቅኝ ነው። ፊት የነበረው የእንግሊዝ ቅኝና የፈረንሳይ ቅኞች ናቸው። አዲስ መጤ ቅኝ ገዢ ነው አሜሪካ። ከፈረንሳይና ከእንግሊዝ ወርሶ ነው። ይሄንን የምነግርሽ ምንድን ነው፣ ፈረንሳዮቹ ወደዛ በሚያደርጉት እንቅስቃሴ ፉክክሩ የነበረው በእንግሊዝና በፈረንሳይ መካከል ስለነበረ የሱዌዝ ካናልን እንግሊዞቹ ስለተቆጣጠሩት ያንን offset ማድረግ አንድ አይነት ባህር ማረፊያ ያስፈልገናል በሚል ትልቅ ተጋድሎ አድርገው ጅቡቲን የያዙት በዛ ነው ፈረንሳዮቹ። ከጅቡቲም ተስፈንጥረው ነው ቪየትናም የሄዱ የነበረው። ስለዚህ የአካባቢ ስለነበረው geopolitical strategic ጠቀሜታ ከሀያላን መንግስታቱ አኳያ ምን ይመስል ነበረ በሚል ትንሽ እንደ አቅሜ ጥናት አድርጌ ለ graduate thesis defend ያደረግኩት እሱን ነው።
ጥራት ነው እንጂ በጣም ልጅ ሆነን ስትል የስዊስ ካናል በተዘጋበት ጊዜ ሁሉ ነገር ተወደደ አዲስ አበባ ከተማ አይደለ?
ትክክል።
እና ለምኑም ለዚህ እንኳን ለምናመርተው ነገር ለምን ተወደደ ሲባል እንዴ Suez Canal ተዘግቶ እየተባለ ይቀለድ ነበር።
ትክክል።
ይቀለድ ነበር።
ትክክል። የአጣና ዋጋ ሁላ እኮ ነው የጨመረው። ልክ በ Suez Canal አቋርጦ እንደሚመጣ። በእጅ አዙር ግን እውነቱን ብታየው አሁን Suez Canal በሚዘጋበት ጊዜ አንዳንድ እንትኖች ከውጭ import የምታደርጊያቸው ዋጋ ግሽበት ይኖረዋል። ግን ለእኛ ለኢትዮጵያ ትልቁ ነገር አሁንም እንደውም መገንዘብ ያለብን፣ በጣም የሚያሳዝነኝም መካከለኛው ምስራቅን አሁንም ቢሆን በቂ ግንዛቤ ያለን አይመስለኝም። እኔ ቤይሩት በነበርኩበት ጊዜ ብዙም ያላነሳሁት፣ በመጽሐፌ ግን የጠቆምኩት፣ ከምታምኙ በላይ ብዙ የሀገራችን ሴቶች በቤት ሰራተኝነት ይሄዱ ነበረ። የእነሱን ጥቅም የሚያስከብር ምንም ምንም አካል የለም ያኔ ምንም ምንም። ሌላው የሚያስቀኝ የነበረው ያኔ ብዙዎቹን እናገኛቸውና ከየት ናችሁ ምናምን ስንል ወይ ኤርትራዊ ናቸው ወይ ምናምን፣ ግን የቤት ሰራተኛ ስለሆኑ የኤርትራ ነጻ አውጪ እንኳን የእኛ ናቸው አይልም። እነኛ ሀበሾች ናቸው፣ እኛን አይመለከተንም ይላል።
ገንዘብ እንዲያዋጡ ግን ይፈለጋል።
ገንዘቡ ግን የግዴታ ያዋጣሉ። እና ያ ሁኔታ ምንድን ነው የሚያንጸባርቀው? ለእኔ የኢትዮጵያ ላይ መጥፎ አመለካከት አልለውም። ለምን ከኔ እይታ ሁሉም ሀገር የራሱ ጥቅም አለው። የዛ አካባቢ እውነትም ላይ የተመረኮዘ ይሁን አይሁን እንደው የአፍሪካ ቀንድ ኢትዮጵያ እንዲህ ብትሆን ብሎ የሚመኙት ነገር አለ። ያ ከኛ እይታ በምናይበት ጊዜ የጠላት አመለካከት ነው። ልክ አሁን በአባይ እንደምታየው ነው። በህዳሴ ግድብ ለምን አባይንና ግድቡን እንዲህ አየ ብሎ ግብፅን መውቀሱ ከኛ እይታ ትክክል ነው። ከግብፅ አኳያ ደግሞ ሄደሽ ስታየው ትንሽ አስቸጋሪ ነው። አሁን ይሄንን የማነሳው ምንድን ነው፣ የዚህ አይነት ሁኔታዎች በ Middle East ስላሉ መንግስት ትኩረት አድርጎ የኢትዮጵያን ሁኔታ ለማስረዳት እንደው ካሉ ኃይሎች ጋር በቂ እንቅስቃሴ አድርጎ አያውቅም። ከኔ እይታ እኔ በነበርኩበት ጊዜም አይደለም። አሁን ለምሳሌ የሚያስቀኝ ያለው እንዴ ቤሩት ምን ማለት ነው? በጣም እኮ ተሻሽለናል፣ አንድ ቆንሱል honorary consul አለ ይሉኛል። Honorary consul ምንድን ነው ሊያደርግ የሚችለው? ምንም እኮ ሊያደርግ አይችልም። ለየትኛው ፓርቲ ነው ሄዶ ሊያስረዳ የሚችለው የኢትዮጵያን ሁኔታ? የለም እኮ እከሌ እኮ ሄዶ አስረድቷል ይላል። እንዲህ በአመት አንድ መልእክተኛ ሄደና እነኛ እኮ እዛው ቁጭ ብለው ከጠዋት ማታ ሲሰሩ የሚውሉ ናቸው ጠላት ብለሽ የምትፈርጃቸው። ሁሌ እናቴ የምትለኝ አለ ነበር፣ ስማ ልጄ፣ ሰውየው እንዳሉት ቤታቸውን ሳይዘጉ ሰው ሌባ ይላሉ እንዳይሆን ትላለች። እውነቷን ነው። መጀመሪያ ቤትሽን እንትን ማለት አለና ከእሱ አኳያ በቂ ግንዛቤና በቂ ትኩረት የተደረገበት አይመስለኝም። አሁንም ቢሆን።
ይሄ እንግዲህ በጣም የሚገርመው ዶክተር ምናሴ ኃይሌ እንዲህ አይነት አስተሳሰብ ነበራቸው ይባላል። የኢትዮጵያ ግንኙነት ከመካከለኛው ምስራቅ ጋር ነው መሆን ያለበት፣ ትኩረታችን ወደዛ ነው መሆን ያለበት ይሉ ነበር ይላሉ። እንግዲህ በምን ጥናት እንዳዩት አላውቅም። ይሄንን ግን አሁንም መካከለኛው ምስራቅን የቤት ውስጥ ሰራተኞች ስራ ፍለጋ የሚሄዱ ወጣት ሴቶች የሚገኙበት አድርጎ በመገመት እኮ ነው በቆንስላ እንደዚህ በ community ጉዳይ ይያዝ የሚባለው ይመስለኛል።
እንደው አሁን ያልሆነ ቁስል እየነካካሽ ነው። እንደው እኔ በኖርኩበት አሁን መካከለኛው ምስራቅም ኖሬያለሁኝ፣ እንደ አቅሜ ደግሞ ፓኪስታንም ኖሬያለሁኝ። ፓኪስታን የእኔ ጎረቤት የነበረው የ Minister of Immigration ነው እና ይሄ ሰውየው ትልቁ ስራው ያለው ፓኪስታናውያን እንዴት አድርገው ውጭ ሂዱ ብሎ መስራት ነው ministry ው ራሱ። ይሄ ሰውዬ ውስኪ ሲያምረው እኔ ቤት ነው የሚመጣው። እስላም ስለሆነ አይፈቀድለትም። ውስኪ ፍለጋ እኔ ቤት ይመጣልና ማታ ማታ ቁጭ ብለን እናወራለን። እና አንድ ቀን ይቅርታ እንግዲህ መንገሻ መሄዴ ነው፣ ለተወሰነ ለአንድ ሁለት ሳምንት አታየኝም ይላል። የት መሄድህ ነው እለዋለሁኝ። ካታር ይላል። ምን ልታደርግ ነው ካታር የምትሄደው? እንዴ አልሰማህም እንዴ ካታር እኮ እግር ኳስ ተፈቀደላት ይለኛል። እንዴ ሰምቻለሁኝ። ይሄ እኮ ጨዋታው እኮ የሚጀምረው የዛሬ 10 ዓመት ነው። ምን ልታደርግ ነው አሁን የምትሄደው አልኩት። ሳቀ እና ይኸውልህ የኔ ወንድም አለኝ፣ ካታር የዛሬ 10 ዓመት ኳስ ታዘጋጃለች። እንደው ታውቀው እንደሆነ አካባቢያችን ካታር የሰው ኃይል የላትም። ያንን ኳስ ለማደራጀት ወደደችም ጠላችም ስቴዲየም መስራት ይኖርባታል። ያንን ስቴዲየም ለመስራት ወዛደር ያስፈልጋታል፣ አናጢ ያስፈልጋታል፣ ግንበኛ ያስፈልጋታል፣ truck driver ያስፈልጋታል። ዘረዘረው። ይሄን ሁላ ልናቀርብ እንችላለን ብዬ ለመነጋገር ነው የምሄደው አለ። ከ10 ዓመት በፊት ነው። ይሄ ሰውዬ ትልቁ ስራው ይሄ ነው፣ ትልቁ ስራው እና በየትኛው field ምን አድርገን መላክ እንችላለን ወደ Middle East ብሎ ነው።
በጣም አርቆ ማሰብ።
አርቆ ማሰብ ብቻ ሳይሆን በእሱ እንዳስረዳኝ በኋላም ሳይሆን ትምህርት ቤቶችም እንደዛ ነው የሚያስተምሩት። አንቺ በሾፌርነት እዚህ ሄዳለሁ ካልሽ ይሄንን አድርጊ፣ በሜካኒክነት ካልሽ ይሄንን አድርጊ ተብሎ ከታች ነው እኮ እንትኑ ያለው መንግስት ተረድቶ። አየሽ፣ የፓኪስታን አይነት ሀገር ትልቁ ያላት የሰው ኃይል ነው። ያንን የሰው ኃይል እንዴት አድርጌ ልመድበው በሚለው መልኩ በዚህ ዘርፍ ባስተምረው፣ በዛ ዘርፍ ባስተምረው ወስጄ እኮ እዛ ሀገር ስራ ላገኝለት እችላለሁ ይላል። በሱ ስገረም የሚያስቀኛል። አየር ኃይል እንኳን ፓይለት ሲያሰለጥኑ ከአሜሪካ አይሮፕላን ገዝተን በዚህ በዚህ እናሰልጥነው፣ ለምን አየር ኃይልም ሆኖ እኛ ጋር እየሰራ ለሳውዲዎች እኮ ተቀጥሮ ይሄን ያህል ዓመት ይሰራል ይላሉ። ያንን ሁላ የሚያደርጉት እንደው ሀገሬን ልርዳ ከሚለው ብቻ ሳይሆን እያንዳንዱ ፓኪስታናዊ ሄዶ ወደ ሀገሩ የሚልከውን calculate አድርገው ነው። እና ያንን invest ሲያደርግ ፓኪስታን ሀገሬ ይሄ ሁላ የሰው ኃይል እያላት ወጣት እያለ ምን አለበት እንደው ትምህርት ቤትም ትንሽ ቋንቋ አስተምረናቸው ትንሽ እንትን ብለን ወደዛ ብንልካቸው፣ እንደ ይቅርታ አድርጊልኝና በኋላ ግቢና የ World Bank ሪፖርቶች አንብቢ። ፓኪስታን በአመት 30 ቢሊዮን ዶላር ገደማ በ remittance ታገኛለች። 30 ቢሊዮን፣ okay። ይሄን በማድረጓ ነው ምልሽ። ኢትዮጵያ ምን ያህል ነው የምታገኘው? በጣም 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 ዝቅተኛ ነው። የ World Bank ሪፖርት ከ200 ሚሊዮን አልፎ አይቼ አላውቅም። ስለዚህ የተገነዘበው ይሄንንም የምነግርሽ ምንድን ነው፣ ቤሩት በነበርኩበት ጊዜ ብዙ የቤት ሰራተኛ ከኢትዮጵያ የመጡ ነበሩ። አሁንም ከስንት ዓመት በኋላ ሀገሬ ጡረታ ወጥቼ መጥቼ የኔ መንግስት የሚያወራው እነኝህኑ የቤት ሰራተኞች እንዲህ አሰልጥኜ እንዲህ አድርጌ ልኬ ነው የተሻለ ደሞዝ እንዲከፈላቸው። ምንድን ነው እንደው ጠለቅ ባለ መልኩ ተጠንቶ የኢትዮጵያ በአካባቢዋ ያለውን የ labor እጥረት ለማሟላት የምትችልበት በቂ የሰው ኃይል፣ የተማረ የሰው ኃይል አዳብራ፣ ቋንቋ አስተምራ፣ ያም አለኝ ባካችሁ ቅጠሩ ብላ ማራመድ ያለባት ኢትዮጵያ ናት ብዬ አምናለሁኝ። ይሄ ሁላ በመካከለኛው ምስራቅና በጋልፍ አካባቢ ያለንን እንትን ማጠናከር አለብን ማለት ነው። ስለዚህ አሁንም ቢሆን እውነት ነው፣ ያኔ ከነበረው ተሻሽሏል። ተሻሽሏል በምልበት ጊዜ ቤሩት አሁን አንድ ቆንስል አለ። Honorary consul ነው የሚባለው፣ ሌላ ነገር የለውም። እሱ አይሮፕላን ተከራይቶ እንኳን ጦርነት ቢመጣ ለማስወጣት አቅሙም የለውም፣ እንትኑም የለውም። ያ እንደተጠበቀ ሆኖ ፊት ከነበረው ደግሞ ትንሽ ይሻላል፣ እውነት ነው እንጂ ኢትዮጵያን የሚመጥን ስራ በአካባቢያችን ተሰርቷል ብዬ አላምንም ነው። ያ ትልቅ ጉድለት አለ፣ ትኩረት የሚያሻው ነው።
አቶ መንገሻ፣ እንደገና መልሼ ወደ ሊባኖስ ልወስድህ ነው። የፍልስጤም ነጻ አውጪ ድርጅት ያው ስራም መጽሔታቸው ላይ የፓለስታይን የሚለው መጽሔት ላይ እዛም ላይ ትሰራ ነበረ። እዛ መስራት የሚፈጥረው አንድ ነገር አለ። ቀደም ሲል በኢትዮጵያ ተማሪዎች ንቅናቄ ውስጥ የነበረው ነገር አሁን ወደ ዓለም አቀፋዊ አስተሳሰብ ውስጥ የሚከትህ ይመስለኛል። አላፍርበትም ቅድም ብለኸኛል እና የፍልስጤማውያን ትግል የብዙ አብዮተኞች ትግል ሆኖ ነው የቆየው በተለይ በአፍሪካ ውስጥ። እዚህም ቢሆን በአፍሪካ አንድነት ድርጅት ውስጥ፣ በኢትዮጵያም እንደዚሁ በኢትዮጵያ መንግስት በኩልም ሁልጊዜም ድጋፍ አልተለያቸውም። እና ምን ነበረ ውይይታችሁ? አሁን ለምሳሌ ኢራናዊ ጓደኛ ነበረ እና ሌሎቹም እና ሶሻሊዝም እንደ መፍትሄ የሚለው ነገር ነው የሚያሰባስባችሁ የነበረው። ምክንያቱም ለምንድን ነው ይህንን የማነሳው? ኢትዮጵያውያን ጋራ ከመወያየት ይልቅ ኢትዮጵያውያን ካልሆኑ ሰዎች ጋራ የፖለቲካ ውይይት ማካሄድ የተሻለ ስሜት ሰጠን ነበር የሚል አለ መጽሐፍ ላይ።
ትክክል ነው፣ ትክክል ነው። እንዳልኩሽ ነው። አሁን እንግዲህ የሶሻሊስት ርዕዮተ ዓለም እንወስድና of course አሁን ወደ ኋላ ሄዶ እንዲህ ነበር እንዲህ ነበር ማለቱ ይቀላል ነው። ትልቁ የእኛ ችግር የነበረው የትኛው ነው እውነታ የትኛው ነው መፈክር የሚለውን መለየት ትንሽ ችግር ነበረ። ሁለተኛ የእኛን ችግር እንደው እንደምረዳው ኢትዮጵያ ውስጥ ረሃብ አለ፣ ህዝቡ ተቸግሯል፣ ያለው ስርዓት የግዴታ መለወጥ አለበት፣ የተሻለ ዲሞክራሲያዊ ስርዓት መመስረት አለበት ወዘተ የሚለውን ከሞላ ጎደል ሁላችንም እንስማማለን። ያ የምናመጣው ለውጥ ምንድን ነው የሚለው ላይ ችግር አለ። እንዳልኩሽ ነው። ከኢትዮጵያዊ ጋር ያንን እንወያይና ምንድን ነው ብለን በምንልበት ጊዜ አይ የኛ ዋናው ጥያቄ መገንጠል ነው የሚለው ጋር እንዴ ለመገንጠል እኮ ምንም መወያየትም አያስፈልግም። እኛ እንድንሳተፍ ከፈለጋችሁ እስቲ እንደው የጋራ ችግራችን ከሆነ፣ አመለካከታችን አንድ ወጥ ከሆነ ለምንድን ነው በጋራ አንድ ሀገር የማንገነባው ያለውን ስርዓት ለውጠን የሚለው። ይሄንን ሁኔታ እመኙ አትመኙ ሌላው ፍልስጤማውያኖቹ ጭምር ይረዱታል። ልክ ነው ይላሉ። እንዴ እኛ እኮ ኢትዮጵያ ጠላትነት የለንም ከኢትዮጵያ ጋር። የኢትዮጵያ መንግስት ግን ለጽዮን ድጋፍ እስከሰጠና ኢምፔሪያሊስቶችን እስካስተናገደ ድረስ ችግር አለብን። ያ ሁኔታ ግን ከተለወጠ እንደ ኢትዮጵያውያኖች እኮ ወንድሞቻችንና እህቶቻችን ናቸው። Not only that በእንደው መጽሐፍ ቅዱሱም በምኑም በምን በቁርአንም ብትሄድ ከኢትዮጵያ ጋር ምናምን ብለው ይገባሉ። ስለዚህ ከውጭው ሰው ጋር የተሻለ ግንኙነት ይኖርሻል። ሁሴን ሸሂዲ ኢራናዊ ነው። ኢራን ውስጥ ያኔና እኔና እሱን የሚለው የለም፣ ኢራን ውስጥ ይሄ መንግስት የግዴታ መለወጥ አለበት፣ ሻው እና የንጉሳዊ አገዛዙ ሀገሬን እየበደለ ነው፣ የግዴታ ለውጥ መምጣት፣ አያቶላ ሁሜኒ ይምጣ ብሎ ባያምንም የግዴታ ሶሻሊስታዊ ለውጥ ሀገረ ፍትሐዊ የሆነ ለውጥ ያስፈልጋል የሚለው ነው። ምን አይነት ለውጥ የሚምጣ የሚለው ላይ ነው እንግዲህ ችግሩ የሚመጣው። እንዳልኩሽ አያቶላ ዘለው ገብተው ቁጭ አሉ ቴህራን። ያ ችግር ፈጠረበት። በኋላ ግን ከሞላ ጎደል የለም ይሄን ስርዓትን። ስለዚህ በዛ ምክንያት ከአፍጋኑም፣ ከአሜሪካውም፣ ከእንግሊዙም፣ ከየመኑም ከሁሉም ጋር ቁጭ ብለሽ መወያየት ትችያለሽ። መወያየትም አልችለው ከኢትዮጵያዊ ነኝ የሚለው ይሄ ብሔር ተኮር የሆነ ተመልካች ጋር ነው። ለምን እነሱ ይሄ ሶሻሊስቱ ስርዓት ወይንም እንትኑ የሚረዱት ከራሳቸው እንትናም እንዴት አድርጌ ሀገሬ ነጻ አውጥቼ እንዲሆኜ እንዲሆኜ ከሚለው አኩ ልክ እንደ ኤርትራውያኖቹ ያን ከኤርትራውያኖቹ ጋር የጋራ ትግል ነው ያለብን ምናምን በሚለው መፈክር ደረጃ እንትንቲና በል እንግዲህ የኤርትራ መገንጠል ካላመንክ አንተ እንዲህ ነህ የሚለው ውስጥ መፈረጅ ውስጥ ይገባሉ። ለምን ዋናው ዓላማው እንዴት አድርገን ህዝቡ ፍትህና በጎ ስርዓት እናምጣ ሳይሆን እንዴት አድርገን ገንጥለን ሀገር እኔ ሻዕብያ ሆኜ ሀገር አስተዳድሬ የሚለው አመለካከት ትንሽ ልዩነት አለው። ከነኚህ ግን ኢትዮጵያዊ ካልሆኑት ግለሰቦች ጋር በቀላሉ እና በእሱ አኳያ የፍልስጤምን ህዝብ ጥያቄም ቢሆን እነኚህ ፍልስጤማውያን ስደተኞች እዛ በየካምፑ የምናያቸው ሀገራችን እንመለስ ቢሉ እንደው ሀገራችሁ መመለስ እንደው ጥሩ መፍትሄ ነው ብሎ የማይደግፍ ሰው ካለ የታመመ ሰው ነው ለእኔ። እሱን ምንም ወዲያ ወዲህ የለውም። በእሱ እንትላለን። ይሄንን በምትይበት ጊዜ ደግሞ እስራኤል ትጥፋ እኮ ማለት አይደለም። ሰው መረዳት ያለበት እስራኤል የምትባል ሀገር ወደድንም ጠላንም አለች። ግን ፍልስጤም የሚባለውም ህዝብ ሀገርና መንግስት የራሱ ያስፈልገዋል። ስለዚህ የዛን አካባቢ ችግር ልንፈታ የምንችለው እስራኤልም እስራኤልነቷ ቀጥላ ፍልስጤምም መንግስት ሆኖ ተቋቁሞ ነው የሚለውን አቋም አመለካከት ነው። የሚገርመኝ ነገር ያለው የፍልስጤም ነጻ አውጪ ሲቋቋም አሁን የ PLO ን ማኒፌስቶ ብታነቢ ፍልስጤም ምድር ውስጥ አይሁዱም ክርስቲያኑም እስላሙም አንድ ላይ የሚኖርባት የጋራ ሀገር መስርተን በዲሞክራሲ እንተዳደር የሚል ነው መፈክራቸው። ከሞላ ጎደል ማንም ያንን የሚቀበለው ይመስለኛል። ችግሩ ያለው የጽዮናዊነት በሚመጣበት ጊዜ በተለይም ከአውሮፓ በብዛት ተሰዶ የመጣው የአውሮፓዊ አይሁድ የለም እኔ የራሴ ብቻ የሆነ መንግስት እንጂ ከክርስቲያኑ ጋር ምን በወጣኝ ነው አብሬ የምኖረው፣ ከእስላሙ ጋር ምን በወጣኝ ነው አብሬ የምኖረው፣ እኛ የምንፈልገው የአይሁድ ብቸኛ መንግስት ነው የሚለው ጽዮናዊ አመለካከት ነው ችግር የፈጠረው እንጂ ረጋ ብለሽ ብታዩ እንደው የሃይማኖት የዘር መለያየት በሌለበት አንድ ዲሞክራቲክ መንግስት አቋቁመን እንኑር የሚለው እንዴት ነው negative የሚሆነው? እንግዲው ያ የማይቻል ከሆነ በዲሞክራሲ እስላም፣ ክርስቲያን፣ አይሁዱ አንድ ላይ መኖር ካልቻለ የግዴታ አይሁዱ የራሴን መንግስት ፈልጋለሁ ብሎ ዓለምም ደግፎት የራሱን መንግስት የአይሁድ ብቻ መንግስት የሚያቋቁም ከሆነ እስቲ ለቀሩት ለፍልስጤማውያኑ እንደው እነሱም ሀገራቸውን መስርተው ሌላው ቢቀር በዌስት ባንክና በጋዛ የሚተዳደሩበት ሁኔታ ይፈጠር ማለቱ እንደው ፍትሐዊ ነው ብዬ አሁንም ከልቤ አምናለሁኝ፣ ከልቤ አምናለሁኝ። ሌላው እንዳልኩሽ ነው። እንደው ይሄ ዝም ብሎ አሁንም በጦርነቱ አንድ አክስቴ አሁን ለታሳነጋግር እንደው ይችን አንድ ክርስቲያን እስራኤል እኮ ሊያጠፏት ነው ትለኛለች። እና ኧረ እንደው እባክሽ አክስቴ፣ እስራኤል ማለት የይሁዲ ሀገር ነው። እንደው ክርስቲያኖች እኮ ልክ እንደ ይሁዲው ተሰደው ነው ያሉት ነው። አሁን እንዳልኩሽ ነው ጆርጅ ሀባሽ እና ነይፍ ሀዋትሜ Democratic Front for Liberation of Palestine፣ Popular Front for Liberation of Palestine ብለሽ በምታወሪበት ጊዜ የሚመሯቸው ክርስቲያኖች ናቸው። ስለዚህ እነኚህ ከሀገራቸው ተባረው የወጡ ክርስቲያኖች ናቸው እና እነኚህ ክርስቲያኖች እስቲ ወደ ሀገራቸው ይመለሱ ብለዬ እኮ ነው ምናምን ትያለሽ። እና ትልቅ ትልቅ ብዥታ አለብን እዛ አካባቢ።
እንደውም እንኳን አነሳኸው፣ አሁን ራሱ ኢትዮጵያውያን ይህንን ነገር እንዴት ነው የምንመለከተው በሚለው ላይ አንዳንዴ ትንሽ አርቆ ሰፋ አርጎ ማሰብ ያስፈልጋል ይመስለኛል። አይደለ?
ትክክል። ብዙ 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 አዎ፣ ረጋ ብሎ ረጋ ብሎ በሰከነ መንፈስ መወያየትን ይጠይቃል።
አሁን ባለው ሁኔታ ራሱ
ለምን ትልቁ ችግር ያለው ከሃይማኖት ጋር እናዛምደዋለን። ከሃይማኖት ጋር እናዛምደውና እስራኤል ሲባል እንደ የክርስቲያን ሀገር አድርገው የሚያዩ ብዙ አሉ እና እስላሞቹ ሊያጠፏት ነው ይቺን አንድ ክርስቲያን ሀገር ይባላል። እና ረጋ ብሎ ያንን ማስረዳት አለ። የይሁድ መንግስት የሚለው ነገር ከየት መጣ የሚለውን ማስረዳት አለ። አሁን አረብ ሀገር አንዳንዶቹ ተነስተው የእስላም ሀገር ብለው አሁን ፓኪስታን ከህንድ መገንጠል ሲፈልጉ እኛ እስላሞች ነን ተገንጥለን የእስላም መንግስት ነው የምንፈልገው አሉ። በዛ ምክንያት Islamic Republic of Pakistan ተብሎ ተገንጥለው ነው የወጡት እና የእስላም ሀገር ነው በሚለው ነው። By the same token እነኚህም እንትን የለም እኛ የአይሁድ ሀገር እንፈልጋለን ብለው ነው እንትን ያሉት። ከ1886 በፊት እኮ Zionism የሚባል ንቅናቄ አልነበረም። Zionism የሚለውን ፍልስፍና ያዳበሩት ባዝል የተገናኙ የአይሁድ ምሁራን ናቸው። እነሱም ያንን ያኔ develop እንዲያደርጉ ያስገደዳቸው አውሮፓ ውስጥ እንደው ሼክስፒርን እኮ ማንበብ ይበቃሻል። አውሮፓ ውስጥ እንደው የኢኮኖሚውን ሁኔታ የተቆጣጠረው ይሁዲ እንዲህ ነው እንዲህ ነው እንዲህ ነው በሚል ይፈረጁ ነበረ። በኋላም በዛ መፈረጅ ሂትለር ያደረሰባቸውን ጉዳት ሁላችንም እናውቃለን። ያ ሁኔታ በነበረበት አውሮፓ በ1886 አካባቢ ባዝል ላይ ተሰባስበው እንደው ከዚህ ችግር እኮ ለመውጣት እኛ የሚያስፈልገን አንድ ሀገር መገንባት ነው። ያም ሀገር እንደው እግዚአብሔር ከፈቀደ ታሪክ እንትናችን ልክ ክርስትና ሃይማኖት ጌታ እዚህ ተወለደ ምናምን እንደምንለው የአይሁድም እኮ እዛው ፍልስጤም ነው እና ፍልስጤም ትንሽ መሬት ብናገኝ እዛ ብናቋቁም የሚል ሀሳብ ይዘው ተነሱ።
ነው። ያ ሀሳብ ለብዙ ዓመታት ቆየ። ያ ሀሳብ ከሁለተኛው ዓለም ጦርነት የሂትለር ይሁዲዎችን መፍጀት ጋራ፣ ሆሎኮስት ጋራ ቅንጅት መሰረተና እንደው እነኚህ ከአውሮፓ የተፈናቀሉ ይህን ያህል አይሁዳውያን በተለይም ከፍጅቱ የተረፉት ወዴት ይሂዱ ሲባል ወደ ለምን ፍልስጤም አይሄዱም በሚል እንግሊዞቹ ሁኔታዎችን አመቻቹ። እንደው ታሪክ ውስጥ አልግባብሽና እኔ የሚገርመኝ ነገር ያለው እንግሊዞቹ ከኦቶማን ተርክ ያንን አካባቢ ተረክበው የተከፋፈሉት እንዳልኩሽ እንግሊዝና ፈረንሳይ ናቸው። Sykes Picot Agreement ይባላል እና ፓሪስ ቁጭ ብለው ነው መስመር እየሰመሩ ይሄ ለአንተ፣ ይሄ ለአንተ ብለው የተከፋፈሉት። የሚገርመኝ ነው። ያንን በተከፋፈሉበት ጊዜ ይሄ የዛዮኒስት ንቅናቄ እባካችሁ ፍልስጤም አካባቢ ትንሽ መሬት እንፈልጋለን ብሎ እንግሊዞቹን እንትን ይል ነበረ። ያኔ የኦቶማን ተርክንም ለማዳከም የፍራንክም እርዳታ ሊያገኙልኝ ይችላሉ የሚለውን እንደጉማቸዋለን ብለው እንግሊዞቹን ማባበያ ይዘው መጡ የተወሰኑ ሀብታሞች። በእሱ አኳያ የባልፎር የሚባል የውጭ ጉዳይ ነበርና Balfour Declaration ይባላል። Balfour Declaration በቃ እንደው ፍልስጤም ላይ ትንሽ መሬት እንሰጣችሁና የራሳችሁን እንትን ታቋቁማላችሁ ብሎ በመፈክር ደረጃ በ1917 ነው ልክ Balfour Declaration ተብሎ ወጣ። ያን declaration ተመርኩዞ ነው እንግዲህ አውሮፓ በሉ እንጂ ያላችሁትን መሬት ስጡን ምናምን ሲሉ እንግሊዞቹ እንደውም at one time ለምን ሌላ ቦታ አንሰጣችሁም ብለው ዩጋንዳንም propose አድርገው ነበረ፣ ደቡብ አፍሪካንም propose አድርገው ነበረ። የለም እንደው ታሪካዊ እንትንም ስላለው ባካችሁ እዚሁ ፍልስጤሙ ላይ እንርጋ አሉ። እንዳልኩትም የሁለተኛው ዓለም ጦርነት በፈነዳበት ጊዜ ከዛ የተፈናቀለው አብዛኛው ስደተኛ በቆጵሮስ በኩል አድርጎ እንግሊዞቹ ለምን አትመጡም ብለው ወደዚህ ወደ ፍልስጤም እንትን አሏቸው። እዛ ላይ ያው በ1948 እነኚህ ከአውሮፓ የመጡ በተለይም ያኔ ተደራጅተው ታጥቀው የነበሩ እንደ ኢርጉን አይነት ንቅናቄዎች ወታደራዊ ኃይል አግኝተው እስራኤል የሚል መንግስት አቋቋሙ። ያንን መንግስት of course የይሁዲ እንትን ስለነበረ እዚህ ቦታ ላይ ያላችሁ አረቦች፣ እስላምም ሆናችሁ ክርስቲያኖች ውጡ አሉ። ማባረር ጀመሩ። እንግዲህ ከዛ ጀምሮ ይኸው እስካሁን ድረስ እየቀጠለ ነው ያለው እና ያንን ሁኔታ ረጋ ብሎ ለኢትዮጵያዊ ለማስረዳት በተለይም የእስራኤል አምላክ እያልን እንትን ላልነው ጊዜ ይፈጃል። አሁንም ቢሆን እንደው ሰው መረዳት ያለበት ፍልስጤማዊው ተነስቶ አይሁዱን ላጥፋ ብሎ አይደለም። እንግዲህ ሀገራችን ወስዳችሁ የራሳችሁ መንግስት ካቋቋማችሁ እንደው ለእኛም ፍቀዱልንና አንድ መንግስት እናቋቁምና የራሳችን እንትን ይኑረን ነው። እንዲ ይሄ እንደው በማንኛውም መስፈርት ብታየው ፍትሐዊ ጥያቄ ነው ብዬ አምናለሁኝ እና ያ መደገፍ አለበት ከሚለው አኳያ ነው።
ትምህርት ከጨረስክ በኋላ ወደ አዲስ አበባ ትመለሳለህ። ቤተሰቡ እንግዲህ ትተህ በሄድክበት ሁኔታ አልጠበቀህም። አንዳንድ ለውጦች ነበሩ። ግን አባትህ ደጃዝማች ከበደም ሆኑ ወይዘሮ ታጠቁም በህይወት ነበሩ። እድለኛ ነህ። ጡረታ ላይ ሆነው ነው የምታገኛቸው እና ጊዜ አግኝተህ ከእሳቸው ጋር ለመነጋገር፣ ምክንያቱም እሳቸውም ጡረታ ላይ ናቸው፣ አንተም ከትምህርት ቤት ተመልሰህ ስራ ፈላጊ ነህ እና ጊዜ አግኝታችሁ ተጨዋወታችሁ በዛን ጊዜ?
አዎ፣ እንዳልሽው ምንም ወዲያ ወዲህ የለውም።
Quality time የሚባለው አይነት አገኛችሁ?
አዎ፣ ለምን ሀገር እንደተመለስሽ አንደኛ ናፍቆቱም አለ እንዳልሽም ሀገር ተመልሰሽ ሀገር ተለውጦ ነው የሚጠብቅሽ። ያደግኩበት ግቢ ተከፋፍሏል። ፊት የነበረው ስርዓት የለም። አባቴም በእድሜ ትንሽ አርጅተዋል። እናቴም አለች። ግን ያ እንደተጠበቀ ሆኖ ብዙ ብዙ ያሉብሽን ጥያቄዎች እንደው ቁጭ ብለሽ እንትን ትያለሽ እና እንዴት ነው አባባዬ፣ እንዴት ነው? እና እንደው ይቅርታ አንድ ነገር ላንሳና ቤሩት እያለሁ በጣም ይከነክነኝ የነበረው የደጃዝማች ከበደና የመንግስቱ ኃይለማርያም ግንኙነት ነው። ይህንንም ያልኩሽ በመጽሐፌም ጠቆም እንዳረኩት ለመጀመሪያ ጊዜ የሰማሁት ዶክተር በረከት አብ የሚባሉት መርማሪ ኮሚሽን የነበሩት ከኢትዮጵያ ተሰደው ሲመጡ Middle East ነው የመጡት። Middle East መጥተው ለካ ያኔ ሻዕቢያን ለመቀላቀል ነው ሰውየው የመጣው። እዛ ላይ እኔ ትልቁ ውዥንብር የነበረው እንዳልኩሽ Middle East ይሄ ደርግ ምንድን ነው፣ ምን ስርዓት አራማጅ ነው፣ ምንድን ነው የሚባልበት ሁኔታ ነበረ። እዛ ላይ ዶክተር በረከት አብ ንግግር ያደርጋሉ ተብሎ ሄድን እና እንደው ስለ ኢትዮጵያ ሁኔታ ስለ ደርግ ሲያስረዱ እንዳትታለሉ፣ ይሄ መንግስቱ ኃይለማርያም የሚባል ሰው ሶሻሊስት አይደለም፣ እንደውም የአበሲኒያውን የአማራውን ገዢ መደብ ጥቅም ለማስጠበቅ የሚታገል ግለሰብ ነው እና እንደው የአብዮተኛ መፈክር በማሰማቱ እንዳትታለሉ የሚል አደረገና እንዲህ ይሄ መንግስቱ ኃይለማርያም አንዱ ከደቡብ ነው ይላሉ፣ አንዱ ኦሮሞ ነው ይላል፣ ምንድን ነው የሚል ጥያቄ ተነሳ። እዛ ላይ እንዳትታለሉ፣ ይሄ ሰውዬ አመለካከቱ psychosocial makeup ያደገው በ Duke ከበደ ቤት ውስጥ ነው አለ። Duke ከበደ በሚኒሊክ፣ በንግስት ዘውዲቱ፣ በአጼ ኃይለስላሴ ምን ምን አለና ቤተ መንግስቱን ካበው እና እዛ ቤተ መንግስቱ ውስጥ ተኮትኩቶ ያደገ ልጅ ነው። በዛ ምክንያት አመለካከቱ ከማንም ይወለድ ከማንም አመለካከቱ የዚህ የአማራው ገዢ መደብ ርዕዮተ ዓለማዊ አመለካከት ነው እና ያንንም ጥቅም ለማስከበር የሚታገል ግለሰብ ነው። ይህንንም የሚያደርገው እንዲሁ አብዮታዊ ያ እንግዲህ ለኤርትራውያኖቹ መቼም ሎተሪ ነው የወጣላቸው። መንግስቱ በሚያሰማው ፈክር በዚህ ምናምን ይሄ ሰውዬ ሶሻሊስት ነው ብለው ትንሽ የሚወላውል በተለይ መሬት ላራሹ ምን የሚለው ነገር እና እንዲህ እውነትም ይሄ ሰውዬ ሊያጭበረብረን ነው እንደሚለውን ኤርትራውያኖቹ ያዙት። የእኛ ሀገር ሁለተኛው የሚገርመኝ ነገር ያለው እንዲህ በጣም እንጂ ተሟገትኩ ሰውየው ጋር ሄጄ ሁላ ከመድረክ ይቅርታ አድርግልኝና እኔ እኮ ምናምን አይ አንተ ልጅ ነህ አታውቅም አለኝ።
አንተ ታዳምጣለህ ቁጭ ብለህ።
በነገራችን ላይ ይህን መጽሐፍ በጻፍኩበት ጊዜ በእሱ ጓደኞች አማካኝነት እኔ እናንተ ቀርበን እንወያይ ብየዋለሁ ዶክተር።
ዶክተር በረከት።
አዎ። እና እንደውም አንደኛው ሰውዬ በደንብ ስለማውቀው እንደው ያንን arrange አደርጋለሁ ብሎኝ እየጠበቅኩ ነበረ። አልሆነም እንጂ እንዴት አድርጎ ያንን ፈጥሮ እንዳወራ ገርሞኝ ነው። እና ይህን ላይ የምልሽ ምንድን ነው ያኔ በነበሩት አንዳንድ የምጠይቂያቸው ነገሮች አሉ ከአባትሽ እና አንዱን ብዥታ የፈጠረው ይሄ ነው። እንደው ይሄን ነገር ትንሽ እንትን ልበለውና የሚገርመኝ በእኛ ሀገር አንዱ ትርክት ይጀምራል።
እሺ።
አንዱ ትርክት ሲጀምር እንደ ሁሉም ይዞት ይሮጣል። ያ ትልቅ ድክመታችን ነው። እና ይሄ በረከት ይሄንን ባለ ጊዜ የኦሮሞ ነጻ አውጪ፣ የኤርትራ ነጻ አውጪ እውነት ነው አሉ። የእነሱ ማለት ሳይሆን የሚገርመኝ ነገር ያለው ተራማጅ ኢትዮጵያዊ ነኝ የሚለው ኢህአፓን ጨምሮ ይሄ ነገር ማለት ጀመሩ። ጦጢት የሚባል ተረት ይዞ ማልረሳው ያለው ኢዲዩ ሁላ መግለጫ ወጣ። አሁን ገባን።
መጽሐፍ ሁሉ ተጻፈ።
አዎ እንደ በአንዴ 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 ውዥንብር ሆነ። ይሄ ነገር እንዴት ነው ብዥታ ይፈጥርብሻል። Of course እንደው detail ውስጥ ላለመግባት አሁን በቅርቡ እንኳን አንደኛው ወንድሜ አያሌው ከበደ ከመንግስቱ ኃይለማርያም ጋር ምንም ግንኙነት የለንም የሚል በደንብ እንደው ጥሩ ጥሩ ጽሁፍ በጊዮን መጽሔት አውጥተዋል። መንግስቱ ኃይለማርያምም ይሄንን ብሏል። እኔ ምንም ግንኙነት የለኝም ብሏል። አምባሳደር ካሳ ከበደ ስንት ጊዜ አውርቷል። ምን ችግሩ ያለው እቺ ያኔ እነሱ የለኮሷት ለምንድን ነው የተለኮሰው ብሎ የሚጠይቅ ሰው የለም። የእኔ ትልቁ የሚቆጨኝ እሱ ነው። እነኚህ ሰዎች ኢትዮጵያ ውስጥ የሚካሄደው ለውጥ አብዮት አይደለም፣ የገዢውን የአማራና የአበሲኒያ ስርዓት ለማስቀጠል ነው የሚለውን አመለካከት ለማጠናከር ብሎ የፈጠሩት ትርክት ነው። ያ ትርክት የራሱ ሚና አለው፣ የራሱን እንትን ይዞ ቀጥሏል። በጣም
በጣም ብዙ ለውጥ የተካሄደበትን ማህበረሰባዊ ለውጥ ያካሄደን አብዮት እንደ ማሳነስም ጭምር ነው።
በጣም እንጂ በጣም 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 ነውር የሆነ ሂደት ነው። ስለዚህ እንደመጣሁኝ አባቴን እንዳልሽው ነው እንደው አባቴን ደፍሬ እንደው አባባ ይቅርታ እንዲህ እንዲህ ይባላል አይ አሉና ትንሽ ተበሳጩና ስማ ማን ይሄን ያለ ያልከኝ በረከትና ደግሞ በረከትም ያለኝን ነው የምነግራሽ።
አዎ።
አገር ከመውጣቴ በፊት ደጃዝማች ጋር ሄጄ ይሄ መንግስቱ ኃይለማርያም የእርሶ ልጅ ነው ይባላል ስላቸው የለም ውሸት ነውም አላሉኝም አለ። አዎም አላሉኝም አለ። እና እንዲህ እውነት ነው ወይ ብዬ ጠየቅኩኝ። አባቴም እንደው አይ ይሄ ቀጣፊ የት ነው እሱ እኔ ጋ መጥቶ የሚሰናበተው ከሀገር ለመሄድ እንደው ይሄን ወሬ ብለህ አንተም ትሰማለህ አሉኝ። የለም አባባ የመስማት ጉዳይ አይደለም፣ ወደድኩም ጠላሁም ይሄንን አዎ።
ይሄንን አዎ።
በነገራችን እንደው ጨዋታን ጨዋታን ያመጣዋል። እንደው በራስሽ እንትን ጣልቃ ልግባና አሁን ሸገር ስለ አባቴ መጽሐፍ ነበር እንዳይረሳ የታሪክ ማስታወሻ በፊልም ቀርጾ በፌስቡክ ለቃቸዋል።
አዎ።
ትላንትና እዛ ውስጥ ገብቼ ሳይ ነበረ እና እንደው አንዳንድ comment ኦቹን ሳይ እና አንደኛው comment ሳቄን የሚያመጣው የመንግስቱ ኃይለማርያም አባት መጽሐፍ ይላል። እና unfortunately የዚህ አይነት ትርክት ምን እንደሆነ የማይገባው ሁላ ዝም ብሎ ይዘባርቃል። ያንን ምንድነው ዝም ብሎ ዘባረቀ ብለሽ unfortunately ሀገራችንን ያለውን ሁኔታ እንዳናይ ለማድረግ ውዥንብር ለመፍጠር የተጣለ ትርክት ነው። ያን ትርክት በዛነቱ ሰው ተረድቶ ንቆ መተው አለበት እንጂ ሰው እንዳልሽውም እንደው እንግዲህ አንዳንድ የልጅነቶች እንዲህ እንዴት ነበረ በንጉሰ ስርዓት ውስጥ ይሄ እንዴት ነበረ ምናምን የሚለውን አባቴ ረጋ ብለው ቁጭ ብለን እንደው እኔም አሁን ነፍስ አዋቂ ነው ተብዬ ልብ ገዝቼ ወንበር ስቤ ቁጭ ብዬ ከስራም ስመለስ ሆነ በእንትንም መወያየት እግዚአብሔር ፈቃድ ሆኖ ያንን ሁኔታ በማግኘቴ እውነት ለመናገር በጣም በጣም እድለኛ ነኝ።
ልብ ገዝተህ አዎ። በጣም
በጣም እድለኛ ነኝ። የአባቴ ትልቅነት ከማደንቀው ነገር ያለው አሁን ለምሳሌ ፍልስጤም ነጻ አውጪ ድርጅት ነው የምሰራው ስል ለምን አይልም። ከምታምኙ በላይ ዴሞክራቲክ አባት እኛ ቤተሰብ ውስጥ እንደ ደጃዝማች ከበደ አለ ብዬ አላምንም፣ በጊዜው ከነበሩት።
ተመልሰህ መጥተህ በፍልስጤም ነጻነት ድርጅት በአዲስ አበባ ጽህፈት ቤት የአስተዳደር ጉዳይ ኃላፊ ሆነህ ነው ስራ የምትጀምረው።
ትክክል።
በተለይ አባትህ በስደት ኢየሩሳሌም የነበሩ ናቸው። አንደኛው ወንድምህ የት ነው የተማሩት? እስራኤል ነው አደለ?
እስራኤል ነው።
እና የቤተሰቡን ልዩ ልዩነት መቀበልንም ያሳያል አደለ? በአንድ በኩል አዎ
እሱ እኮ ነው። አሁን አባቴ ትልቅ ሰው ናቸው በምልበት ጊዜ እንዳልኩሽ ነው። ከዚህ በፊትም አሁን ኢትዮጵያ አብዮት ፈነዳ በሚባልበት ጊዜ የተለያየን ወንድማማቾች የተለያየ ጎራ ነው የነበር ነው።
የነበራችሁት አዎ።
የተለያየ ጎራ ብንሆንም ለአባቴና ለእናቴ ልጆቻቸው ነን እና ሁለቱም አባቴም እናቴም እንደው ልዩነት በዛ አኳያ of course አባቴ ከሚገባ በላይ እንደ የቀድሞ ስርዓትን የሚደግፉ እስከ መጨረሻው ድረስ ስለነበሩ ብዙ ብዙ ቅሬታ አለ። ያ እንደተጠበቀ ሆኖ ግን ልጆቻቸው ለምን እንዲያረክ ለምን የሚባል ነገር አልነበረም። እና እኔም መጥቼ ይኸው የፍልስጤም ነጻ አውጪ ድርጅት ስራ ልጀምር ነው ስል አይ እንኳን ደስ አለህ ነው እንጂ ለምን ምን ነው የሚባል ነገር የለም። እንደው ሌላው ነው ውጪ ሳገኘው ምን አልከኝ፣ ምን ነው ምን ነው ምን ነው ብሎ የሚጮህብሽ እንጂ በአባቴ አኳያ ከምታምኙ በላይ የአንዱ የአባቴ ገጽታ ያለው የሰውን ልጅ እንደው አንድ ቀልድ ልንገርሽና አንድ ወንድሜ አስፋው ከበደ አንዴ እኔ ቤሩት እያለሁኝ የየመን ተማሪዎች ነበሩ ብዙ። ከየመን ተማሪዎቹ ግማሾቹ ከኢትዮጵያ ቤተሰብ የተወለዱ ናቸው፣ የመናዊ ሆነው እነሱ የአሜሪካ scholarship አላቸው፣ የአሜሪካ እንትን ስላላቸው ወዲያ ወዲህ ማለት ይችላሉ። እና አንዳንዴ ወደ አዲስ አበባ ስመጣ ነዚራ የምትባል ልጅ ነበረች እና እልካታለሁኝ እባክሽ እና ቤተሰብ ከአባት ከእናቴ ጋር በጣም ቀርባ እንትን ይላሉ። ያኔ ቤት ኖሮ ከአባቴ ጋር ወዲያ ወዲህ ላይ የነበረው አስፋው ከበደ ነው እና እችን ልጅ ይቀበላል እንትን ይላል እና እንደው ነገሩ አላማረውም ይሄ ግንኙነት እንዴት ነው በሚለው መሰለኝና አዎ እና አንድ ቀን አባቴ ጋር ሊያጣላኝ እንዴ እቺ ልጅ እኮ እስላም ናት አልኳቸው አለ። እንዲህ ቀን አይተው በጣም በጣም ደስ ይላል፣ ሃይማኖት አላት በለኛ አሉ አለ። አንተ ሃይማኖት ሲልና ደጃዝማች ከበደ የዛ አይነት ሰው ነበሩ እና በዛ ምክንያት ሁኔታዎችን በጥሞና አይቶ እንደው ቶሎ መፈረጅ የሚባል ነገር የለም። ከተቆጡ ተቆጡ ነው። ግን ስለዚህ ፍልስጤም እንዲህ ልሰራ ነው ምናምን ባልኩበትም ጊዜ ተቃውሞ አልነበረኝም ከአባቴ፣ ተቀባይነት ነው የነበረው።
የከተማ ሰው ነው እንግዲህ ምናልባት እንዴት ነው ይሄ ነገር የሚለው ወጣቶቹ እንግዲህ ሌላ ካሊድን ሲያደንቁ የነበሩ ወጣቶች ምናልባት በጣም fascinate ሳታረጋቸው አትቀርም በዛ ዘመን የነበሩ።
የከተማው ሰው ጋር ነው እሱ ነው። አሁን ያኔ Peace and Solidarity Committee የሚባል ነበረ። ከእነሱም ጋር እየተገናኘን በዚህ ጉዳይ እንዲሁ ውይይትም መግለጫም እንዲሁም አደርግ ነበረ። እንዳልኩሽ ነው ከፍልስጤም ነጻ አውጪ ድርጅት ጋር አዲስ አበባ በምሰራበት ጊዜ የአስተዳደር ክፍል ብባልም ከአፍሪካ አንድነት ድርጅት ጋር ብዙ ግንኙነቶች ነበሩን። እንዳልኩሽ ነው ያኔ የአፓርታይድን ስርዓት በጣም ይቃወሙ ነበር ፍልስጤማውያኖቹ። ያነ ኔልሰን ማንዴላ ኤኤንሲም ሌላዎቹም ደግሞ በአንጻር የፍልስጤምን ሕዝብ ትግል እስካሁን ድረስ ሙሉ በሙሉ ይደግፉ ነበረ። ስለዚህ የአፍሪካ መዲና እንደመሆኗ አዲስ አበባ ብዙ እንቅስቃሴ ነበረ። የፍልስጤም ነጻ አውጪ ጠንከር ያለ ቢሮ ነበረው እዚህ። የ Democratic Front for the Liberation of Palestine ም የራሱ ቢሮ ነበረው እዚሁ አዲስ አበባ። ሌሎች ሌሎችም በዚህ ጉዳይ ብዙ ተሳትፎ ነበረ እና ለእኔ በጣም በጣም እንደው ደስ የሚል የሀገር ለመግባት ሁኔታ ፈጥሮልኛል። የተባበሩት መንግስታትም ስገባ በነገራችን ላይ sabbatical ወስጄ ነው የገባሁት።
እሺ
እመለሳለሁ እንደው ለአጭር ጊዜ ብዬ ነው።
በዛው ቀረህ እንጂ።
በዛው ቀረሁ እንጂ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በፍልስጤም ነጻ አውጪ ድርጅትና በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ለረጅም ዓመታት ያገለገሉት አቶ መንገሻ ከበደ ናቸው። አቶ መንገሻ ምን ትላለህ? እንግዲህ ብዙ ጊዜ ሚዲያ ላይ የማይጠፉ ሰዎች ናቸው፣ የትግል ምልክቶችም ናቸው አይደለ? ያሲር አረፋት፣ ጆርጅ ሀባሽ፣ ስለነሱ አንዳንድ ነገር ታነሳለህ። አንደበተ ርቱዕ ነበሩ ትላለህ ጆርጅ ሀባሽ እና አረፋትስ እንዴት ነበሩ? ጎልዳፋ ነበሩ? እንደኛ ተናጋሪ መሆናቸውን ነው የምናውቀው።
እሱ እንዲሁ ስለ እሱ የሚገርመኝ የነበረው የሰው ልጅ ፖለቲካ እንትን ውስጥ አሁን የፖለቲካ ንግግር ሲደረግ ቤይሩት እና ይፋው አጥሜ ንግግር ያደርጋል ከተባለ አልቀርም። ከምታምኙ በላይ በሳል ተንትኖ ሁኔታዎችን ማስረዳት የሚችል ግለሰብ ነው። የእሱ ንግግር አልቀርም። ሁለተኛው ማደንቀው የነበረው ጆርጅ ሀባሽ ነው፣ የ Popular Front መሪ። ጆርጅ ሀባሽም international እንትኑን ከቶ እንደውም ምን የመሰለ ንግግር ነው የሚያደርገው እና አፌን ከፍቼ ነው መሰማቸው ያኔ የሚናገሩትን ምን ትላለሁኝ። የሚገርመኝ ያለው በአካባቢ ያለው ግለሰብ ግን ያን ያህል ተመስጦ አላይም ነው። ያሲር አራፋት መድረኩን ይዛል። እኔ በህይወቴ ያሲር አራፋት አንቱ የተባለ ንግግር አድርጎ አንድ ቀን ሰምቼ አላውቅም። ከምታምኙ በላይ አጭር ጊዜውን የሚመጥን የፖለቲካ መፈክር ነው የሚያሰማው። Okay። ይቺ ፊት ለፊት የምታዋት ልጅ ነገ ኢየሩሳሌም ላይ ይሄን ባንዲራ ሲል አዳራሽ ዋ ይጮሃል። እንዴ ምን ብሏቸው ነው የሰውዬ ያለሽ? እና of course በኋላ እድሜሽም እየገፋ ስትሄጂ እንዲህ ፖለቲካ የሚባለው እንደው በጽሁፍ ላነጻጽረው የፈለግኩት ደቡብ አፍሪካ ተመድቤ የተባበሩት መንግስታት የማደንቀው ተናጋሪ ታቦ ምቤኪ ነበር።
ታቦ ምቤኪ ከኔልሰን ማንዴላም ስልጣኑን ሲረከብ እዛው ነበርኩኝ። እና ግን የሚገርመኝ ያለው ታቦ ምቤኪ በጣፈጠ የኦክስፎርድ እንግሊዘኛ በደንብ በደንብ ምርምር ያደረገበትን ጽሁፍ ይዞ ይቀርብና ገለጻ ያደርጋል። ግራና ቀኝ ሳይ ግማሹ ያዛጋል፣ ግማሹ እንደው ምነው ይሄ ሰውዬ እንደው ቶሎ ጨርሶ ምሳ በበላን ይላል ምናምን። እና እንዲህ ይሄን የመሰለ ትንተና እያቀረበ እንዴት ነው ሰው የማይሰማው ትያለሽ። በአንጻሩ ኔልሰን ማንዴላ መድረኩ ላይ ወጡና እንደ ዳንስም ይቃጣቸዋል። አማንታ ምናምን ብለው እንደው አንድ ሁለት መፈክር ያሰማ፣ በስማም ድብልቅልቁ ነው የሚወጣውና ያ ትንሽ እንትን እና እንዴ ህዝብ መስማት የሚፈልገው ምንድን ነው የሚለው ውስጥ እና የፖለቲካ አመለካከትሽን፣ ስለ ህብረተሰብ አረዳድ ያለሽን አመለካከት ትንሽ እንድትለውጭ ያደርግሻል። እና በሱ ነው ቁጭ ብለሽ ስታስቢ እውነት እኮ ነው ትያለሽ። አሁን ዓለም ውስጥ ፕሮፌሰር እከሌ እኮ የሚባል ፕሬዚደንት የለም በጭራሽ። እና ስልጣን የሚይዘውና ምንድነው አፈጮሌው ነው እንጂ ይሄ እውቀት አለው ምን አለው የምትይው የተለየ ሁኔታ ነው። እና ያንን ለመጠቆም ነው። የፍልስጤም ነጻ አውጪ ውስጥም ይሄ ሁኔታ ነበረ። ጆርጅ ሀባሽም አለ፣ ያም አለ፣ ያም አለ። ግን እንደው አረፋትን የመሰለ እሱን የሚተካ እስካሁን ሰውም የላቸው።
ሁኔታው ተለወጠ ልበል? ምክንያቱም አሁን ባለው ሁኔታ ደቡብ አፍሪካ ብቻ ናት ከፍልስጤም ጋር እንደውም ጭራሽ አልፎ ሄዶ ክስ የመመስረት በ International Criminal Court እዛ ድረስ የሄዱት እነሱ ናቸው። ይህ ዓለም አቀፋዊ አስተሳሰብ፣ የትግል አጋርነት የሚለው እየተቀየረ መጣ እንዴ?
የሚገርምሽ አዎ። ይህም የምለው ምንድን ነው፣ አሁን እንደ ኢትዮጵያ ውስጥ እንኳን ያለው ሁኔታ ከተመለስኩ ባየሁት በጣም ይገርመኝ የነበረው የአፍሪካ አንድነት ድርጅት ግንባር ቀደም state ኦች የሚል department ነበረ፣ Frontline States የሚል። እና የአፍሪካ አንድነት ድርጅት ጠንካራ የነበረው፣ አፍሪካዊን በሙሉ አንድ ያደርገው የነበረው የጋራ አቋም የነበረን ጸረ አፓርታይድ ትግል ነው። ያ ጸረ አፓርታይድ ትግል ብሎም የሞዛምቢክ እና የአንጎላ የፖርቹጊዝ colony ዎች መሆን፣ South West Africa በኋላ ናሚቢያ የተባለችው የደቡብ አፍሪካ ቅኝ ግዛት መሆን፣ እነኚህ በሙሉ ነጻ ነን የምንለውን የአፍሪካ ሀገሮች ኢትዮጵያንም ጨምሮ አንድ የጋራ ግንባር ፈጥረን ትግል እንድናካሄድ ሁኔታዎችን አመቻችቶ ነበረ። በእሱ አኳያ የፍልስጤም ህዝብም ትግል የዛው ትግል ነጸብራቅ ነው በሚል የፍልስጤም ህዝብም የፍልስጤም ድርጅቶችም አፍሪካ ውስጥ ብዙ ተቀባይነትና ድጋፍ ነበራቸው። አሁን ቀስ በቀስ ቀስ በቀስ ሞዛምቢክም ነጻ ስትሆን፣ አንጎላም ነጻ ሲሆን፣ ናሚቢያም ነጻ ሲሆን እንደው በዛ አቋሙ ጸንቶ እስካሁን ድረስ ያለ የ ANC፣ Africa National Congress እና ደቡብ አፍሪካ ያለው ነው። እነሱም ቢሆን ደቡብ አፍሪካ ውስጥ ሌላዎቹ ፓርቲዎች ጠንካራ እየሆኑ መጥተው ያንን ለማቀዝቀዝ እንትን እያሉ ነው። ስለዚህ ያለው ወቅታዊ ሁኔታ አሁን ባለንበት ጊዜ እንደው የአፍሪካ ህዝብ ለአፍሪካ ታጋዮችም ሆነ ለፍልስጤም ነጻ አውጪ ድርጅት ያ ቀደም ብሎ የነበረው አመለካከት ዛሬ ያለው ለማለት ያስቸግራል። ከሞላ ጎደል አብዛኞቹ አሁን ከእስራኤል ጋር ግንኙነት መፍጠር፣ በተለይም አሁን በቅርብ እንደምናየው የአሜሪካ መንግስት በሚያደርገው ተጽዕኖ ይበልጡኑ ወደ እስራኤል ማዘመን። አሁን እኮ አንዳንድ ቦታ የሚያስቀኝ ያለው እንግሊዝም የትም ብትሄጂ የፍልስጤም ህዝብ ብሎ መናገር ጸረ ሴሜቲክ ነው በሚል ችግር እየተፈጠረ ነው ዓለም ውስጥ። እና ያ ሁኔታ ቀስ በቀስ ከጥቅም አኳያም እየታየ ይሁን እስራኤሎቹም aggressively እንትን ስላሉ ያን የነበረው እኔ ለፍልስጤም ነጻ አውጪ ድርጅት አዲስ አበባ በምሰራበት ጊዜ የነበረው ሁኔታ የለም ዛሬ።
ሰላምና ወዳጅነት ኮሚቴ ነው ኮሚሽን የሚባልም ነበር ኢትዮጵያ ውስጥ አይደለ?
ትክክል።
እሱ እንግዲህ ከነዚህ ከዓለም አቀፍ እንቅስቃሴዎች ጋር አጋርነት የመፍጠር ነገርም ነበረው።
ትክክል።
ምናልባት በመንግስት ደረጃ ብሔራዊ ጥቅም እንደዚህ እንደዚህ የሚለው ነገር ሊያስቸግር ይችል ይሆናል። ግን ደግሞ እንዴት እንቅስቃሴዎች የሉም ነው እንደዚህ ዓለም አቀፋዊ የሆኑ ጉዳዮችን የምናይበት የምናግዝበት ምንድን
ሀገራችን ውስጥ በጣም እየተዳከመ የመጣው ያ አመለካከት ነው። ያ አመለካከት በአንደኛው ገጽታው እንዳልኩሽ በመንግስት አካላት ደረጃ ያኔ የነበረው የ international solidarity፣ የትግል አጋርነት፣ በተለይም የተጨቆኑ ህዝቦችን ነጻ ለማውጣት ከሚለው አኳያ የነበረው እንቅስቃሴ አሁን የመንግስታቱ ጥቅም ጨቋኝ ከሚባለው ካምፕ ጋር ሆነና ወደዚህም ብዙ የማተኮር አዝማሚያ አይታይም። ሌላው እንግዲህ እንደ ኢትዮጵያ አይነት ሀገር በጣም በጣም የሚገርመኝ የማህበራዊ civil society አልጠነከረም። አሁንም ቢሆን ድሮ ጠንካራ ድምፅ የነበረው ተማሪው ነው። ተማሪው ንቅናቄ ውስጥ ቼጉቬራ የኛው ጉዳይ ነበር፣ ሆቺሚን የኛው ጉዳይ ነበር፣ እንደ የአፓርታይዱ ምናምን ትተሽ አሁን የዛ አይነት ደግሞ የተጠናከረ የተማሪም ሆነ ከዛም ከፍ ብሎ በዚህ እንደ በመብት ዙሪያ የሚደረጉት ውይይቶች በጣም በጣም ቀዝቅዘዋል። በጣም በጣም ቀዝቅዘዋል። እንደው ያ ለምን እንደሆነ የራሴው ግምገማ አለኝ። ግን በጣም በጣም ከሚያሳዝኑኝ ነገሮች አንዱ ያ ነው።
አሁን እኮ በዚህ ጉዳይ ላይ ልወያይ ብለሽ የምትወያይበት መድረክም የለም እና social media ላይ ገብቶ ሁሉም እንደፈለገው ይፈነጫል፣ አለቀ። ይህም አንቺ ደስ የሚልሽን መርጠሽ ይሄ ነው ብለሽ ትከተያለሽ እንጂ አንድ ወጥ የሆነ የዛ አይነት እንትን የለም። ከሞላ ጎደል እንዳልኩሽም የአፍሪካ መድረክ ውስጥ በእኔ እድሜ እንዳየሁት ያኔ በደቡብ አፍሪካ አፓርታይድ ስርዓት በነበሩት የ colonial ርዝራዦች የነበረው እንደው solidarity አመለካከት ከሞላ ጎደል እሱ ጠፍቷል አሁን።
አንድ ሌላ ጥያቄ፣ አብረው አደግ ጓደኞች ለትምህርት ቅድም አሜሪካን ሀገር ነው የሄዱት ብለሃልና አንተም እዛ ሄደህ ቢሆን አሁን የምንነጋገረው አቋም ይኖርህ ነበር ብዬ።
እሱ የሰው ልጅ አንድ አቋም የምንይዘው በሚገጥምሽ ሁኔታ ነው። አንዱ ቦታ ብትሄጂ ያይገጥምና ትሄጃለሽ። እስኪ እንዴት ነው ብለሽ ትገነዘባለሽ። አሜሪካ ብሄድ ምናልባት ለየት ያለ ሁኔታ ይኖር ነበረ።
ሌላው ጥያቄ ጠቀመኝ ትላለህ? የመካከለኛው ምስራቅ መሄድህ፣ ከተለያዩ ሩቅ ምስራቅ ሀገሮች የመጡ ከመካከለኛውም የመጡ ተማሪዎች ጋር አብረህ መማርህ፣ ወዳጅነት መመስረትህ አተረፍኩ ትላለህ?
እንዴ በጣም ጠቅሞኛል ብዬ አምናለሁኝ። ይገርምሻል፣ እንደ በኋላም የተባበሩት መንግስታት ስራ ጀምሬ በተለይም ውጪ በሄድኩበት ቦታ ሁላ ከሚገባ በላይ መጥቀም ብቻ አይደለም እንደው አድናቆትም የማገኝባቸውን ሁኔታዎች ፈጥሯል ማለት እችላለሁ።
ሁለተኛው ጥያቄ እሱ ነበር።
ትንሽ ልቦስትና እና ለምን የሰራሁባቸው አካባቢዎች አሁን ተፈናቃዮች፣ አሁን ኢትዮጵያ ውስጥ የሰራሁት ከሶማሊያ ከጅቡቲ ተፈናቅለው የነበሩ የኢትዮጵያ ስደተኞች ወደ ሀገራቸው መልሶ ማቋቋም ነው።
ለስደተኞች
So ያ ራሱ እንደተጠበቀ ሆኖ ሌላው የነበረው of course በጋምቤላ በኩል ያኔ እንደው ብርቅ ሆነ የደቡብ ሱዳን ስደተኞች ገቡ ሲባል እዛ ሄደሽ የስደተኛው መርዳቱ ምን ማለቱ በጣም በጣም
ወገናዊነት ይፈልጋል አይደለ?
አንድን ስራ በስራነት ብቻ ሳይሆን ወደሽው አመርቂ እንዲሆን ታደርጊዋለሽ። ያንንም ያደረገልኝ እንደው የቤሩት መሄዴ ነው ብዬ አምናለሁኝ። ዓለምን የዓለም ርዕዮተ ዓለም አመለካከቴን እንደው ለስደተኛ እና ለተፈናቃዩ ሩህሩህ እንደሆን ያደረገኝ ያ background ነው ብዬ አምናለሁኝ። እንደው ሌላው እንደው ከነ ሁሴን ሸሂዲ ከነማ ጋር አብሮ መስራቱ international arena ውስጥ ገብተሽ ከማንም ጋራ ደግሞ ተባብረሽ መስራት ከመቻሉ አኳያ ቤሩት መሄዴ ነው የጠቀመኝ ብዬ አምናለሁኝ። ስለዚህ ከሱ አኳያ ጠቅሞኛል ብዬ ነው የማምነው። አስቸጋሪ ነው፣ እውነት ነው፣ ግን አመርቂም ነው።
ይሄ ትልቅ እድል ነው።
አመሰግናለሁ።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ በፍልስጤም ነጻ አውጪ ድርጅት እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በከፍተኛ የኃላፊ ቦታዎች ያገለገሉት የአቶ መንገሻ ከበደ ጨዋታ ነው። ከአቶ መንገሻ ከበደ ጋር የተደረገው ጨዋታ የዛሬው ሁለተኛ ሳምንት ነው። ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ከስዋፖ መሪዎች ጋር እንነጋገራለን ተብሎ ገና እንደገባን እንደዚህ normal ቤት ነው፣ እኔ የጠበቅኩት አይነት አይደለም። እዛ ውስጥ ገብተን ሳሎን ቁጭ ቁጭ እንዳልን አንድ ነጠላ ጫማ ያደረጉ ሰውዬ በትሪ ኮካኮላ፣ ፋንታ፣ ስፕራይት ምን ይዘው መጡ። ቀና ብዬ ሳይ ሳም ኑዮማ ናቸው። እኔ እኚህን ሰውዬ በጽሁፍ የማደንቃቸው ምን ምንና simple ተራ ሰው ሆነው በትሪ ይዘው መጥተው "Comrade፣ የምጠጣውን ነገር" ምናምን አሉና አንዷን አነሳሁኝ። የሞቀ ኮካኮላ ነው። እሷን ከፍተን እንትናል መጡ፣ ቁጭ አሉ። ውይይቱ ተጀመረ እና በጣም እንደው ወደ መሬት ወርደው ከማንም ጋራ በእኩልነት ሊያወሩ የሚችሉ፣ ምንም ይሄ ዙሪያቸውም ታጣቂ የለም፣ ምን የለም፣ ምን የለም እና እንደው ረጋ ብለው አወያዩን። እና ስለ መመለስ እንዲህ ስናወራ በዚህን ቀን ነው እንግዲህ ይሄ ነው ይሄ ነው ብለን ቪንቱክ ነው እሳቸው የሚመለሱት። ከቪንቱክ ዶብራ ሄደው ከዚህ እንዲህ እንዲህ ወደ ኦሸካት ይሄዳሉ የሚለውን በደንብ መዘገብና ፕሮግራም በዛ መልኩ ልናወጣ ነው አቀባበል። እንዲህ ብለን ስናወራ ዞር አሉና "Comrade" አሉኝ እንደገና። "Yes sir" አልኳቸው። "እኔ ወደ ሀገሬ መመለስ የምፈልገው በኢትዮጵያ አየር መንገድ ነው" አሉ። እኔም ያኔ "ይቅርታ ጌታዬ፣ ከአንጎላ መንግስት ጋር ባለን ስምምነት በአንጎላ Airways እንጂ በ Ethiopian Airlines መመለስ የሚቻል አይመስለኝም" ብዬ እንደው አይቻልም አልኩኝ። ሳቅ አሉና "አንጎላ መንግስቱን እኔ ላስብበት፣ አንተ ከኢትዮጵያ Airlines ጋር ተነጋገር" አሉኝ።
ይህንንና ሌሎችንም የአቶ መንገሻ ከበደን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ይህን ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።